ህገ መንግስት የሀገረ መንግስት ርዕዮተ ዓለም ነጸብራቅ ሲሆን ሀገራት በዋነኝነት ላሉበት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ፈተና ገዢ ህጋዊ አቅጣጫ የሚሰጥ ሰነድ ነው። በዘመናዊ የኢትዮጵያ ስርዓተ መንግስት ፈተናዎችን በተመለከተ ቢያንስ ሶስት ትንታኔዎች መኖራቸውን በዘርፉ የተሰሩ ቅድመ ጥናቶች ይጠቁማሉ። የኢትዮጵያ መሰረታዊ ፈተና አንድነት፣ የመደብ ልዩነት እንዲሁም ማንነትን መሰረት ያደረገ ጭቆና በሶስት ትንታኔዎች እምብርት ላይ ያሉ መሰረታዊ ሀሳቦች ናቸው። የአገሪቱ ችግር አንድነትን ማጣት አድርጎ ያቀረበው የንጉሱ ዘመን ስርዓት የብሔሮችና ብሔረሰቦችን የአገር ባለቤትነት ገፎ በአንድ ብሔርና ሃይማኖት ማንነት የአገሪቱን ህዝቦች ለመግዛት የሞከረበት ነበር። በአንጻሩ የአገሪቱ ፈተና የመደብ ልዩነት አድርጎ ሲያቀርብ የነበረው የደርግ ስርዓት በበኩሉ በህዝቦች ላይ ከፍተኛ የሰብአዊ መብት ጥሰት በመፈጸም የአገሪቱ ህዝቦች ላነሷቸው ጥያቄዎች ምላሽ ባለመስጠት ከስልጣን ተገርስሷል። በመጨረሻም የአገሪቱ መሰረታዊ ፈተና ብሔርን መሰረት አድርገው የደረሱ ግፎች መሆናቸውን በመተንተን የፌዴራል ስርዓትና ህገ መንግስቱ ከ3 አስርት ዓመት በፊት በስራ ላይ ውሏል። ህገ መንግስቱ በአግባቡ ሳይተገበር በመቅረቱ ነበር በኢህአዴግ አገዛዝ ላይ ህዝቡ እንዲያምጽ ያደረገው። ሰሞኑን የኢትዮጵያ ፖሊሲ ጥናት ኢንስቲትዩት በአገሪቱ ህገ መንግስት ላይ የሚሻሻሉ በሚል ያቀረባቸው አንቀጾች ግን በህገ መንግስቱ የቆመለትን ህብረ ብሔራዊ የፌዴራል ስርዓት ላይ ለውጥ ያስከትላሉ ይላሉ ለኦኤምኤን አስተያየታቸውን የሰጡ የጅግጅጋ ዩኒቨርሲቲ መምህራን። ጥናቱ ህገ መንግስቱን ተጠያቂ በማድረግ የተነሳ መሆኑን የሚገልጹት አስተያየት ሰጪዎቹ ዋናው ችግር ህገ መንግስቱ ነው የሚለው ድምዳሜ በጥናት ሳይሆን በግል አመለካከት የተደገፈ ነው ብለዋል። በኢንስቲትዩቱ ተመርጠው በማሻሻል ስም ለመቀየር የቀረቡት አንቀጾች የንጉሱ ዘመን ስርዓት መንግስት ርዕዮተ ዓለምን ዓላማን እያነገቡ መሆናቸውን አስተያየት ሰጪዎቹ ጠቁመዋል። ህገ መንግስቱ በሀገሪቱ ተግባራዊ ከሆነ ወዲህ በህዝቦችና በሃይማኖት እኩልነት ረገድ ከፍተኛ ውጤት ቢኖርም ቅሬታዎች መቀጠላቸውን በዘርፉ የተሰሩ ጥናቶች ያመለክታሉ። አስተያየታቸውን ያጋሩን መምህራን በዋናነት ስርዓቱ በአንድ ፓርቲ የበላይነት በመያዙና የተለያዩ የፖለቲካ ሻጥሮች በመኖራቸው በአብዛኛው ከህገ መንግስቱ ባሻገር አለመግባባቶች መኖራቸውን ይገልጻሉ። የፌዴራል ስርዓቱ አተገባበር ዲሞክራሲያዊ አለመሆኑና በፖለቲካ ሴራ የተጠለፈ መሆኑ ውጥረት መፍጠሩ እሙን ነው የሚሉት አስተያየት ሰጪዎቹ አሁን አገሪቱ ላለችበት ፈተና ህገ መንግስቱን ተጠያቂ ማድረጉ ግን ትክክል አለመሆኑን ይገልጻሉ። በኢትዮጵያ ህገ መንግስቱን ለመተግበርም ሆነ ለማሻሻል ቀዳሚ መፍትሄው ዲሞክራሲያዊ መሆንና በቁርጠኝነት ዲሞክራሲያዊ በሆነ አግባብ መስራት መሆኑን በተለያዩ ጥናቶች ምክረ ሀሳብ መቅረቡንም አብራርተዋል።